በጣም ነው የማመሰግነው። የማለዳ ኮከቦች prank እየሰራ ነው። እኔ እኮ በጣም ይቅርታ።
ይዘሽው ነው ወደዚህ ይዘሽው።
በጣም ነው የማመሰግነው።
አክመድ እባላለሁ።
እንደገና እስቲ ጮክ በል፣ አስደንግጣለች። አረ ጮክ።
በጣም በጣም በፈጣሪ መንግስታዊ ነገር ነው የሚመስለው ገንዘብ አሰጣጧ ምናምን። እኔ ያው ድንገት ስለሆነ ብቻ በጣም ያስደነግጣል።
ሙስና አስመሰለች።
አዎ፣ እንዲህ አስጨብጣኝ ምናምን እኔ
በጣም ነው የሚገርመው። በጣም ይገርማል። ጀላለዲን ነው ያልከው ስምህን። በጣም የሚገርም ነው። ሴቶቹ በተለይ በጣም ነው የደነገጡት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኢማን ቤተሰቦች ሰላም እንዴት ናችሁልኝ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እንግዲህ ከወንድማችን ከነለጀዲን ያገኘነው በጎነት፣ መልካምነት፣ ጥሩነት፣ እውነተኛ ሰው አልሐምዱሊላህ ረብል ዓለሚን በጣም የሚመሰገንና ድንቅ የሚደነቅ ውድ ወንድማችን ነው። በጣም ጎበዝ፣ አስተዋይ፣ መልካምነት እዚህ ላይ ይገልጣል። እንግዲህ የእሱ መልካምነት የቤተሰቦቹን መልካምነት ይገልጣል፣ የሀገሩ መልካምነት ይገልጣል፣ ኢትዮጵያነቱን ይገልጣል። እና እዚህ ላይ እንግዲህ ማለዳት ኮከቦች prank ሊያረጉ እህታችን ላይ እንግዲህ ደም የሚመስል ነገር ልብሷን በመቀባትና ከዛ እንደገና ውጭ ላይ በመሆን ብዙ ሰዎች እያዩ ሲጠቋቆሙባትና ሲያልፏት እንደነበረ ሁላችንም ቪዲዮውን ተመልክተናል። እንግዲህ ሴቶች ሁለት ሴቶችም ደግሞ ወይ ልብሷን ነክቶባታል እያሉ እየሳቁ እንደሄዱ ተናግራለች። ያው ካሜራው ቀርቧት ስለሚታያት እሷ የሚያወሩትን ስለምትሰማ እንግዲህ እኛ ሰምተናል። እና ሴቶች ባይሆን መልካምነት ከሴቶች ስንጠብቅ ከወንዶች ጠብቀናል። በጣም ጥሩና መልካም ልጅ ነው ወላሂ ስብሃናላህ፣ ማሻአላህ፣ ማሻአላህ፣ ማሻአላህ። እና እንግዲህ ሸሚዙን አውጥቶ እንዳለበሳት ነው እዚህ ላይ የምናየው። እና የዚህ ላይ መልካምነት ሁላችንም ኢትዮጵያኖች እንደዚህ መልካም ብንሆን ኢትዮጵያ የት በደረሰች እል ነበር ማለት ነው። ኢትዮጵያ ሀገራችን የት በደረሰች በመልካምነታችን በመተሳሰብነታችን ልክ እንደዚህ እንደ ወንድማችን በጣም የላቁ ሰዎች ቢኖሩ ኢትዮጵያ አትፈርስም፣ አትገዳደልም፣ አትተራረድም። እንደገናም ደግሞ ጭካኔ በሞላባቸው ሰዎች የሰው ልጅ ተገሎ ተደፍሮ በየቲቦ በየአስፋልቱ በየመኪና ውስጥ ይገኛል። ውድ እህቶቼ ወንድሞቼ፣ ውድ ኢትዮጵያኖች መልካምነት ለራስ ነው፣ ጥሩነት ለራስ ነው። ይሄ ልጅ መልካምነት ቢያደርግ በዓልን ቤተሰቦቹ ጋር ሂዶ ዛሬ ነው እንግዲህ ትናንት ነው በዓል እንግዲህ ዛሬ በግ ገዝቶ ቤተሰቦቹ ጋር እንደሚያሳልፍ አወቅን። መልካምነት ስላረገ ጥሩነት ስላረገ ተመሰከረለት፣ ኢትዮጵያዊነቱን አስመሰከረ። የእሱ መልካምነት ቤተሰቦቹም መልካም እንደሆኑ ያሳያል። አንድ ልጅ ቤተሰቦቹ መልካም ሆነው ታሳደጉት፣ ያም ልጅ ደግሞ የቤተሰቦቹን አርአያ ይዞ ስለሚሄድ መልካም ቤተሰቦች አሉት። ማሻአላህ አላህ ይጠብቅልህ፣ እድሜና ጤና አፍያቸውን ይስጥልኝ ይላለሁኝ። አንተንም ፈጣሪ እንደ ቸርነትህ እንደ መልካምነትህ ፈጣሪ ያሰብክበት ያደርስህ። ተማሪ ይመስለኛል እና ትምህርትህንም ደግሞ ከሰዎቹ በላይ አላህ ሱብሃነ ተዓላ አንተ ታላቅ ነህና የምታረጋቸው ነገሮች የምታረጋቸው መልካምነት መልካም ቦታ ፈጣሪ ያስገባ፣ ያሰብከውን አላህ ያሳካልህ እላለሁ። እችን እህታችንን ሌሎቻችን ለትምህርት በተለይ ሴቶች ወላሂ ለምን እንደሆነ አላቅም እንጠቋቆማለን። ሴት ለሴት ጥሩ ነው፣ ምክር ነው። አንድ ሴት የእህቷን ነውርነት ካየች፣ የጓደኛዋን ነውርነት ካየች፣ የሴት ልጅን ነውርነት ካየች ቀረብ ብላ በሸርባ መጠገን ሲገባቸው እነሱ ግን ሁለት ሆነው ከትምህርት ቤት ሲወጡ እንግዲህ እንዲያዩዋትና እንድተጠቋቋሙባት ነግራናለች። አላሁ ስብሃነ ተዓላ ደግሞ እንግዲህ የመልካምነት የዚህ የጥሩ ልጅነት ምስክርነት በይፋ በአደባባይ ወጥቷል። ከዚህ ሁሉ ሰዎች ከምታዩት ወንድማችን እንግዲህ ሸሚዙን አውጥቶ ለዚች ለማያውቃት እህታችን አለበሰ። ምክንያቱም የሴት ልጅነት ሴት ልጅ በጣም ከባድ የሆነ በ28ኛዋ ቀን የሆነ እስከ 7 ቀን ወይም እስከ 5 ቀን እስከ 6 ቀን ብዙ ችግሮች ታሳልፋለች። ያመናል፣ ብዙ ነገር ያደርገናል።
አብዛኞቻችን ምግብ ማንበላለን የምንተኛ አለን አቅቶን ማለት ነው። የወላሂ ይሄንን የሴቶችን ነገር የተረዳው ይሄ ብቻ ይመስለኛል። ይሄ ወንድማችን ብቻ ነው የተረዳው ይመስለኛል። ሱብሃናላህ ማሻአላህ ወላሂ በጣም ደስ ይላል። በጣም ደስ ብሎኛል። በቃ እንደዚህ አይነት ወንዶችም አሉ እና ሴቶች ባካችሁ የእህቶቻችንን ነውር እንሸፉን እያልኩኝ መልእክቴን አስተላልፋለሁ። ለወንድማችን ለምንወደውና ውድ ለኢትዮጵያ ነው ወንድማችን መልካም በዓልን እንመኛለን። እንግዲህ እንደምታዩት በጣም መልካምነት ለራስ ነው። ይህ ሁሉ ሰው ጉድና አጂብ አስብሎታል። ምክንያቱም መልካምነት ለራስ ነው። ዛሬ ደግሞ እሱ ደስተኛ ሆኖ እንዲውል ተደርጓል። ቤተሰቦቹ ጋር እንደሚዝናና ተስፋ አለኝና መልካምነት ለራስ ነው። መፈተን ጥሩ ነው። አገራችን ላይም እንደዚህ አይነት መልካም ወንዶች አሉ። ከመጥፎ ወንዶች ጋር አብረው የሚሰደቡ መልካም ወንዶች አሉ። ባለፈው አመት ታስታውሱ እንደው አባት ልጁን ሲደፍር፣ ወንድም እህቱን ሲደፍር እነዚህ ባለጌዎች ቆሻሾች ብለን ስንሳደብ ነበር። ውይ ወንዶች እንላለን። እባካችሁ ከመጥፎ ወንዶችም መልካም ወንዶች አሉና ሁሉንም ጠቅልለን አንሳደብ። ከመልካም ሴቶችም ከመጥፎ ሴቶችም መልካም ሴቶችም አሉና ጠቅልለን አንሳደብ። ተቻለን እንምከራቸው፣ ካልቻለን ደግሞ ዝም እንበል እያልኩኝ የዛሬውን ቪዲዮዬን አስተላልፋለሁኝ። ሰላማችሁ ብዝት ይበልልኝ። ውድ የተከበራችሁ የምወዳችሁ የማከብራችሁ የኢማን ዩቱብ ተከታታዮች እንደዚህ የሆኑ አስተማሪ የሆኑ ቪዲዮዎች ይዤ እየቀረብኩኝ እናንተን ዘና ፈታ አደርጋለሁ። ስለተከታተላችሁኝ ከልቤ አመሰግናችኋለሁ፣ ወዳችኋለሁኝ። Subscribe፣ like፣ share አድርጉ። አሰላሙ አሌይኩም ረህመቱላሂ ወበረካቱ።